ክቡር ጠቅላይ ሚኒስትር አብይ አህመድ እና ቀዳማዊት እመቤት ዝናሽ ታያቸው ለ2 ቀን ቆይታ አድርገዋል በቻይና ቤጂንግ ማለት ነው። ክቡር ጠቅላይ ሚኒስትሩም ከሚኒስትሮችን ያካተተ ልዑክ ቡድን ጋር የተለያዩ ሁነቶች ላይ ተሳትፈዋል። የተለያዩ ስብሰባዎችንም እና ውይይቶችን አካሂደዋል። በዚህ 2 ቀን አጭር ቆይታ ማለት ነው። 2 ቀናቱ እንግዲህ እዚህ ያሳለፉበት ሁለት ዓላማ ነበረው። እሱ ራሱ አንደኛው ዓላማ የነበረው ለኦፊሴላዊ ጉብኝት እንደገና ቻይና የመጡበት ሁኔታ ነው ያለው። ሁለተኛው ደግሞ በአፍሪካና ቻይና የትብብር summit ወይም FOCAC summit የሚባለው የመሪዎች ጉባኤ ላይ እዛ ላይ ለመሳተፍም እና ለመታደም ነበር የመጡት። በመጀመሪያው ቀን እንግዲህ ውሏቸውን የጀመሩት የነበረው ከቻይና ፕሬዚደንት ሺ ጂንፒንግ ጋር የሁለትዮሽ ውይይት ለማድረግ ነበረ። በዚህም ሁኔታ እንግዲህ ክቡር ጠቅላይ ሚኒስትር በአንድ አመት ጊዜ ውስጥ ከሺ ጂንፒንግ ጋር ሶስቴ ተገናኝተዋል ማለት ነው። እና ፕሬዚደንት ጂንፒንግም ይሄንን ነበረ ያነሱት የነበረው። ምክንያቱም ይሄ የምን ማሳያ ነው? የሁለቱ ሀገራት እና የሁለቱ መሪዎች እየተጠናከረ የመጣ ግንኙነታቸውን ማንጸባረቂያ መሆኑንም እሳቸው ራሳቸውን አንስተው ነበረ። በነበራቸው ቆይታ እንግዲህ በ bilateral ስብሰባቸው ወይ የሁለትዮሽ ውይይት ላይ ብዙ ነጥቦችን አንስተዋል። ፕሬዚደንት ሺ ጂንፒንግ በኩል ይሄ ያለውን ትስስር የበለጠ እንዴት በጥልቀት ልናሳድገው እንችላለን የሚለውንም የፈተሹበት ስብሰባ ነበረ። የተለያዩ ጉዳዮችን አንስተዋል። በዋነኝነት በልማት በኩል ከአረንጓዴ ልማት ጋር የበለጠ አብሮ ለመስራት new energy ም የሚሉትም አዲስ ሀሳብም አቅርበው ነበረ። እዛ ላይም የበለጠ ተጠናክሮ ለመስራት፣ በቻይናና በኢትዮጵያ መካከል ያለውን ንግድ ግንኙነት እንዲሁም ኢንቨስትመንቶችን እሱንም ለማሳደግ የሚቻልባቸውን ሁኔታዎች የበለጠ ለማመቻቸትም እነዚህ ያነሷቸው ነጥቦች ነበሩ ከበርካታ ነጥቦች መካከል። በክቡር ጠቅላይ ሚኒስትር አብይ አህመድም በኩል ቻይናን መንግስትና እሳቸውን መሪውንም ያመሰግኑት የነበረው በቅርብ ጊዜ ኢትዮጵያ እየሄደችበት ያለችውን የ macro economic reform አዲሱ ፖሊሲን እሱን አጋዥ የሆኑ የእዳ ስረዛዎችም በቻይና በኩል ስለተደረገ ይህንንም ምስጋናቸውን አቅርበው ነበረ። ከዛ ውጭ ደግሞ በጣም በተለያዩ መስኮች ቻይና የምታደርጋቸውን ድጋፎች፣ በተለይ በብዙ ኢንቨስትመንቶች ከቻይና ጋር ያለው ንግድ ትስስር በጣም ትልቅ ነው። ሰፋ ያለም እንደመሆኑ መጠን የቻይና ባለሀብቶች በኢትዮጵያ መዋለ ንዋይ እንደማፍሰሳቸው መጠን ይሄም ለስራ እድልም ለብዙ ሰዎች እንደፈጠረ መበረታታትም እንዳለበት ጠቅሰው ያለፉት ነገር ነበረ። ከዛ ውጭ ደግሞ በተለያዩ መስኮችም አሁን ኢትዮጵያ በተለይ ከምታደርጋቸው የተለያዩ መሻሻያዎችና opening up ጋርም ተያይዞ የ Chinese ኢንቨስትመንቶችንም የበለጠ ለማበረታታት ምቹ ሁኔታ እየተፈጠረ መሆኑን እሱንም ገልጸውላቸው ወደ የበለጠ ትብብር ሊያሻግሩ የሚችሉ ነጥቦችም እነዚህ መሆናቸውን፣ ከዛ ባለፈ ደግሞ እንደ ፎካክ አይነት ያሉ መድረኮች ለሀገሪቷ ብቻ ሳይሆን በአህጉር በኩል ደግሞ ላለው ትስስርና ትብብር እንደዚህ አይነት መድረኮችም ብዙ ምቹ ሁኔታዎችን እንደሚፈጥሩ ያነሷቸው ነጥቦች መካከል አንደኛው ነበር ማለት ነው። ክቡር ጠቅላይ ሚኒስትር አብይ አህመድ እንግዲህ ሺ ጂንፒንግ ጋር በነበራቸው ቆይታ በኋላ ሰማዕታት ሐውልት ላይ አበባ ጉንጉን አሰርፈዋል ማለት ነው። ከዛም ቀጥሎ እንግዲህ መጀመሪያ ቀን ውሏቸው ፎካክ ወይም የዚህ የትብብር ጉባኤው የ welcoming dinner ነበረ። እዛ ላይ ከቀዳማዊት እመቤት ዝናሽ ታያቸው ጋር ሌሎቹ መሪዎቹ በተገኙበት ይሄን ታድመው ነበረ። በተለይ ደግሞ እንደዚህ አይነት መድረኮች የበለጠ ከሰው ለሰው ያለውን ትስስር የሚያንጸባርቅበት፣ የባህላዊ exchange ኡን የሚያንጸባርቁበት ስለሆነ ይሄ opening session ላይና welcoming ceremony ላይ የበለጠ የታየው የነበረው cultural element ኡ ነበረ። የባህላዊ ትስስራቸውንም በምን መልኩ ሊገፉበት እንደሚችሉ እይታዎችን ፈጥሯል ማለት ነው። በሁለተኛው ቀን እንግዲህ ክቡር ጠቅላይ ሚኒስትር አብይ አህመድ የተሳተፉበት የነበረው የአፍሪካ ቻይና የትብብር ጉባኤ የመሪዎች ጉባኤ ላይ ነበረ። እዚህ የመክፈቻ ስነ ስርዓት ላይ ሺ ጂንፒንግ ንግግር አድርገው ነበረ። በዋነኝነት ቻይና ከሀገሪቱ ጋር ያላትን ቁርኝት የሚያንጸባርቅና በምን መልኩ መምራት እንደምትፈልግ ይህንን ትስስር ያጋሩበት መድረክ ነበረ። ከዋና ዋና ነጥቦቹ ያነሷቸው የነበረው ብዙ የአፍሪካ ሀገራት እየሄዱበት ያለው መንገድ አሁን በተለይ የመዘመን ፍላጎታቸውን የሚያንጸባርቁበት እንደሆነ ነው። ከኢትዮጵያ ጋርም ሲታይ እንግዲህ በጣም ብዙ እርምጃዎች እየሄድንባቸው ያሉባቸው አመታት ነበሩ። ያለፉት 6 አመታት ዘመናዊ ሀገርን ለመፍጠር ማለት ነው የነበሩብን ጫናዎችን እነሱንም እየቀረፍን ወደ ተሻለ ነገ ለማምጣት የተለያዩ ሪፎርሞችንም እየሄድንባቸው ያለን ሀገር እንደመሆናችን መጠን፣ ይህም ደግሞ የሌሎቹም የአፍሪካ ሀገራት ምኞት እና ተስፋ እንደሆነ፣ ዘመናዊነት ግን ዘመናዊነት ደግሞ ከሀገሮቹ ነባራዊ ሁኔታ ጋር መተሳሰር እንዳለበት ቻይና ጽኑ አቋም እንደሆነ ይሄን የሚያጋሩበት መድረክ ነበረ። እንደ ኢትዮጵያ አይነት ያሉ ሀገራት፣ በተለይ ደግሞ civilizations የሚሏቸው ወይም ቅድመ ስልጣኔዎች፣ እነሱም ራሳቸው በራሳቸው መንገድ መዘመን እንዳለባቸው አጽንኦት የሰጡት ነገር ነበርና ለእኛ ይሄም ጠቀሜታ ምንድን ነው ያለው? እንግዲህ ካለን ነባራዊ ሁኔታ ጋር የሄድንባቸው ያለበት መንገድ ብሩህ እንደሆነ፣ ምንም ውጣ ውረዶችን ቢኖሩበት ወደምንፈልጋት ነገ ለመሄድ ያው በጣም ብዙ ስራም እንዳለብን ግን በጣም ብዙ እርምጃዎችም እንደሄድን አንድ ልንገነዘብበት የቻልንበትም መድረክ ነው ማለት ነው። እንግዲህ ይህ ትስስርን ደግሞ የበለጠ ለማጠናከር ከሀገሪቱ ጋር 10 ነጥብ ያለው ማዕቀፍ ይፋ ያደርገዋል የቻይና ፕሬዚደንት። እዛ ውስጥ እንደ ጤና፣ በጤና ላይ ያሉ ትብብሮች፣ በግብርና ላይ ያሉ ትብብሮች፣ በንግድና በኢንቨስትመንት ላይ ያሉ ትብብሮችን፣ በደህንነት ያሉ ትብብሮች የመሳሰሉትን አይነት 10 ነጥቦች አውጥተዋል። ከሰው ተሰው ትስስርም ጋር አህጉሩና በቻይና በኩል ያለውን ትስስር ለማጠናከር people to people exchange ን በጣም አስፈላጊ እንደሆነ እሱንም የጠቀሱበት ነበር ማለት ነው። እንግዲህ ይህን 10 ነጥብ ማዕቀፍ እውን ለማድረግ የቻይና መንግስት እስከ 50 ቢሊዮን US ዶላር ለዚህ የሚያውሉ ይፋ ያደረጉበት ነበርና ይህ መድረክ ለኢትዮጵያ ተጠቃሚ የምትሆንበትንም ነገር አመቻችቷል ማለት ነው። እሱ በሂደት እንግዲህ ይህን ነገር implement በሚያደርጉበት ሂደት ላይ እንደ ሀገር ደግሞ የምናገኘው ነገር ይኖር ማለት ነው። ስለዚህ በጣም ጥሩ ብስራት ያለው መድረክ ነበር ማለት ነው። ከዚህ መድረክ በኋላ እንግዲህ ክቡር ጠቅላይ ሚኒስትር ሌላ የነበራቸው ቆይታ ከዚህ 2 ወር ያህል አካባቢ የቻይና ኮሚኒኬሽንና ኮንስትራክሽን ኩባንያ ዋና chairman ጋር በድጋሚ ተገናኝተው ነበረ። ትዝ እንደሚለን የዛሬ 2 ወር የነበራቸው ውይይት በተለይ ይህ ተቋም ሀገሪቱ ውስጥ በጣም ብዙ የግንባታ ስራዎች እያካሄደ እንደሆነ፣ በተለይ ደግሞ የተለያዩ ፍላጎቶችም ስላሉ ይህንን ከዘመናዊነት ጋር የምናደርጋቸውን ህልሞች ለመተግበር አጋዥ ተቋም እንደመሆኑ መጠን የበለጠ ደግሞ ኢንቨስትመንቶችን አስቡበት ብለዋቸው ነበረ የዛሬ 2 ወር። አሁንም ደግሞ ያንን በዚሁ በቻይና ያደረጉትም ውይይት የሚያንጸባርቀው የነበረው ምንድን ነው? በተለይ ኢትዮጵያ በቱሪዝም ላይ ማድረግ የምትፈልጋቸውን ስራዎች ለማጠናከር አጋዥ የሚሆነው በተለይ እንደ ቻይና ያሉ ደግሞ ትላልቅ ሀገራትንም ቱሪስቶችንም ለመሳብ፣ ከሌላውም አህጉር እና ከሌላውም ሀገራትም ቱሪስቶችን ለመሳብ በጣም ብዙ የቱሪዝም መሰረተ ልማቶች እንደሚያስፈልጉ፣ ቱሪዝም ላይ service ወይም አገልግሎት አሰጣጣችንን ማዘመን እንዳለብን ያነሷቸውም ነጥቦች ነበሩና ለዚህ አጋዥ የሚሆኑ እንደዚህ አይነት ድርጅቶች በተለይ በመሰረተ ልማቱ ላይ ለማስፋፋት urban ወይም በከተማ ከተሜነት ላይም እያደረጉት ያለውን አስተዋጽኦ በመገንዘብ የበለጠ ደግሞ ይሄንን ነገር ቱሪዝም መስክ ላይ የበለጠ ተሳትፏቸውን እንዲያዳብሩ እንደገና ጥሪ ያቀረቡበት ውይይት ነበር ማለት ነው። ከዛም በመቀጠል ክቡር ጠቅላይ ሚኒስትር እንግዲህ ያገኙት የነበረው የቻይና ፕሪሚየር ሊ ኪያንግ ነበረ። ከእሳቸው official አቀባበልም አድርገላቸው welcoming ceremony አድርገውላቸው ነበረ። በሁለትዮሽ ውይይታቸው ላይ እንግዲህ በጣም ብዙ ነጥቦች አንስተው ነበረ። በተለይ ፕሪሚየር ሊ ኪያንግ ኢትዮጵያ እያስመዘገበች ያለችውን እድገት እሳቸውም አንስተውት ጥሩ ሂደት ላይ እንደሆነችም አንስተዋል። All weather strategic partner ኢትዮጵያም እንደመሆኗ እንግዲህ እንደሚታወሰው የ almost የዛሬ አንድ ዓመት ያህል ኢትዮጵያና ቻይና all weather strategic partnership የሚባል ወይም በምንም ነገር የማይበገር ስልታዊ አጋርነት ልንለው የምንችለው በጣም ከፍ ያለ ስምምነት ተፈራርመው ነበረ። ይህንንም እንግዲህ ፕሪሚየር ሊ ኪያንግ አሁን ያሉት የነበረው ኢትዮጵያ የመጀመሪያዋ ሀገር እንደሆነች ይህንን የተፈራረሙት እና ብቸኛዋም እንደሆነች ገልጸዋል። እዛ ላይ እንግዲህ ፕሪሚየር ሊ ኪያንግ ያነሷቸው ነጥቦች የነበሩት በተለይ በንግድ እና ኢንቨስትመንት ላይ detailed በሆነ መንገድ እንዴት መሰራት እንዳለባቸው፣ ምን ምን መስኮች ላይ መሰራት እንደሚፈልጉ ወይም ከኢትዮጵያ ያለውን ትብብር በምን መልኩ መጠናከር እንዳለበት ያነሷቸው ነጥቦች ነበሩ። ሁለተኛውም በፋይናንስ አጋርነት ወይም በፋይናንስ ትብብር ላይ በምን መልኩ ሊሰሩ እንደሚችሉ ያነሷቸው ነጥቦች ነበሩ። ከግብርና ጋርም ተያይዞ ደግሞ በምን መልኩ መስራት እንዳለባቸው ያነሷቸው ነጥቦች ነበሩ። ክቡር ጠቅላይ ሚኒስትር አብይ አህመድ በዚህም ስብሰባ ላይ ያነሱት የነበረው ግብርናን በማዘመን ምክንያቱም እዛ 10 point ኡ ላይም ያነሱት የነበረው አንደኛው action point ግብርና ላይ ነበረ ከሀገሪቱ ጋር። ስለዚህ ኢትዮጵያ ደግሞ በተለይ ግብርና እንደ ግንባር ቀደም ወይም የኢኮኖሚው አንደኛው ጠንካራ ምሰሶ እንደመሆኑ መጠን እዛ ላይ በተለይ modernize በማድረግ ወደ ምርታማነት ሊያሸጋግሩን የሚችሉ ትብብሮችን እሱ ላይ ማጠናከር እንደሚያስፈልግ ክቡር ጠቅላይ ሚኒስትሩ አጽንኦት የሰጡት ጉዳይ ነበር አንደኛው ማለት ነው። ሌላኛው ደግሞ ተያይዞ የኢንዱስትሪ ልማትንም የበለጠ ለማዘመን፣ የበለጠ ደግሞ ምርታማ እንድትሆን ሀገሪቷ እየተደረጉ ያሉ በጣም ብዙ ጥረቶች አሉ። እንደ ኢትዮጵያ ታምርት ያሉ አይነት ምቹ ሁኔታዎችም እየተፈጠሩ ስለሆነ የበለጠ ደግሞ የኢትዮጵያን ምርቶችም ለማስተዋወቅ አንደኛው ማዕቀፍ ከታሪፍ ነፃ የሆነ ወደ ገበያቸውን open up ለማድረግ ማለት ነው ለአፍሪካ ምርቶች። ስለዚህ ኢትዮጵያ ደግሞ በኢንዱስትሪ ልማት ላይ በጣም ብዙ ሂደት እየሄደች ያለች ሀገር እንደመሆኗ በአፍሪካ ሀገር ውስጥ ይሄ ጥሩ ምቹ ሁኔታ እንደሚፈጥርና ይሄንን ደግሞ ተጠቃሚ ለመሆን ብዙም መስራትም እንዳለብን ግን እንደምንፈልግም እዚህ ላይ የትብብሩን ማጠናከሪያ አንደኛው ማሳያ ሊሆን ይችላል የሚለውን ነጥብ አንስተው ነበረ ክቡር ጠቅላይ ሚኒስትር። ሌላኛው ደግሞ ከዲጂታል ኢትዮጵያ ጋር የተያያዘ፣ ያው ቻይናም በጣም ብዙ በ digitalization የሄደችበት የራሷ ርቀት ስላላት፣ ኢትዮጵያም ደግሞ እያደረገች ከምትገኘው ብዙ ጥረቶች የዲጂታል ኢትዮጵያን እውን ለማድረግ ከዛ ጋር ደግሞ ተሳስሮ አብሮ ለመስራት የተስማሙበት ጥሩ ፍሬያማ ውይይትና ቆይታ ነበር ማለት ነው። በዚህ ቆይታቸው እንግዲህ አጭር 2 ቀንም ብትሆን ከተለያዩ መሪዎችም ጋር ተገናኝተው ነበረ፣ በጎንዮሽ ማለት ነው። አንደኛው የነበረው ደግሞ ጀነራል አብዱልፋታህ ቡርሃን ጋር ነበረ። የሱዳን ጉዳይ ላይ ክቡር ጠቅላይ ሚኒስትር ራሳቸው የተወሰኑ ሳምንታት በፊት ፖርት ሱዳን እዛው ሄደው ያላቸውን ለሰላም ፍላጎት በቀጠናው በኩል ሰላምን ለማምጣትና የተረጋጋች ሱዳንን እውን ለማድረግ ኢትዮጵያ ያላትን አጋርነት ያስመሰከሩበት ጉዞ እንደነበረ እናስታውሳለን። አሁንም ደግሞ ለቀጠናው መረጋጋት እና በሁለቱ ሀገር ላይ ደግሞ ያለው ትስስር ላይ የበለጠ አብሮም ለመስራት የተነጋገሩበት ጎንዮሽ ውይይት ነበረ። ከዚህም ደግሞ ባለፈ እንግዲህ ወደ ፎካክ ወይም የመሪዎች ጉባኤ ላይ በነበራቸው ቆይታ እንደዚህ አይነት መድረኮች ከዚህም በፊት እንደምንለው የሚፈጥሩት አውድ ምንድን ነው? የተለያዩ መሪዎችን በአጭር ጊዜያት ውስጥ ሊያገኙና የተለያዩ ጉዳዮች ላይ ሊወያዩ እንደሚችሉ የሚያሳዩ ናቸው። ስለዚህ ከዚህ ጋርም ልክ እንደ ደቡብ አፍሪካ ያሉ ፕሬዚደንት ሲሪል ራማፎሳና የተለያዩ አይነት የአፍሪካ መሪዎችንም ለአጭር ለአጭር ቆይታዎች አግኝተው ነበር ማለት ነው። እንግዲህ ይህን ይመስል ነበር የክቡር ጠቅላይ ሚኒስትር አብይ አህመድ ቆይታ በቻይና።